በዓለም አቀፍ መገናኛ ብዙኃን በተነባቢ ድረገጾችና ማህበራዊ ትስስር መረቦች ላይ ምን ምን ጉዳዮች ተነሱ የሚለውን ልታደርሰን የድረገጽ አርታያችን የዕለቱ አቅራቢ ማስተዋል መታፈሪያ ጉዳዮቹን ይዛ ስቱዲዮ ተገኝታለች። ጤና ይስጥልን ማስተዋል።
እንደምን አደርሽ?
ሰላም አደረለ፣ እንደምን አደራችሁ?
ደህና ነን እኛ።
መልካም እሺ፣ ወደ ቀዳሚው መረጃ ይሳልፍ። እንግዲህ በዜና ወጃችንም ላይ ስናነሳው የነበረው ጉዳይ ጠቅላይ ሚኒስትር አብይ አህመድ ዛሬ በፓርላማ ቀርበው በወቅታዊ ሀገራዊ ጉዳዮች ዙሪያ ማብራሪያ ይሰጣሉ ተብሎ ይጠበቃል። በዚህ ዙሪያ በርካቶች እንግዲህ በጉጉት እየጠበቁት ያለው ነው። እንግዲህ በትናንትናው ዕለት የተለጠፈ ስለሆነ ነው በነገው ዕለት የሚለው፣ ግን ማብራሪያውን የሚሰጡት ዛሬ ነው። እንግዲህ ጠቅላይ ሚኒስትሩ የኢፌዴሪ ሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሂደው 13ኛው ስብሰባ ላይ ነው እንግዲህ የሚቀርብላቸውን ጥያቄዎች በቃል ምላሽና ማብራሪያ እንደሚሰጡ የሚጠበቀው። እንግዲህ በተያዘው አጀንዳ መሰረትም የኢፌዴሪ ሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ዙሪያ ሀሳብ እና እንዲሁም ጥያቄ ያቀርባሉ፣ እሳቸውም ምላሽ ይሰጣሉ ተብሎ ይጠበቃል። እንግዲህ ከዚህ መረጃ ስር በርካታ አስተያየቶች ተሰንዝረዋል። በርካቶች እንግዲህ ወቅታዊ ሆነው በተለይም ደግሞ ከኑሮ ውድነት ጋር የተያያዙ ጥያቄዎች አሉን። ጠቅላይ ሚኒስትሩ ሰፋ ያለ ማብራሪያና በእርግጥም አሳማኝ ማብራሪያ ይሰጡናል ብለን እንጠብቃለን የሚሉ ሀሳቦች ተነስተዋል። በወቅታዊ ሀገሪቱ ጉዳዮችም ላይ አስተያየታቸውንና ምላሻቸውን እንጠብቃለን ያሉ በርካቶች ናቸው። እንግዲህ ሁሉም በጉጉት እየጠበቀው ያለው መረጃ ነው። በኢትዮጵያ ቴሌቪዥንም የሚሰራጭ ነው። እንዲሁም በፌስቡክ ገጻችንም ከ3 ሚሊዮን በላይ ተከታይ ባለው የኤቢሲ ፌስቡክ ድረገጽ ፌስቡክ ገጻችንም ላይ እንዲሁ በቀጥታ የምናስተላልፍ መሆኑን ለተመልካቾቻችን ለማሳወቅ እንወዳለን። ይህ ነበረ የመጀመሪያው ጉዳይ። ሌላኛው ጉዳያችን ወደ ውጭ የሚወስደን ነው። እንግዲህ ከዚሁ ከማህበራዊ ሚዲያ አጠቃቀም ጋር በተያያዘ በተለይም ደግሞ ማህበራዊ ሚዲያን ለተለያዩ የገቢ ማግኛ ምንጭ የሚጠቀሙባቸው አሉ። እንግዲህ በቻይና በተለይም ደግሞ ዘረኝነትን ለሽያጭ ያቀረቡ ቻይናዎች ይመለከታል። ቢቢሲ በሰራው ጥናት እንግዲህ ዳሰሳ በቻይና በተለይ ትንንሽ ጥቁር ሕጻናትን በመጠቀም ተገቢ ያልሆኑ ቃላቶችን በቻይንኛ ቋንቋ እንዲያወጡ በማድረግ ለቻይና ማህበረሰቦች የሚለቁ ግለሰቦች እንዳሉ ይታወቃልና በ2020 አንድ አስደንጋጭ ቪዲዮ ከተለቀቀ በኋላ እንግዲህ የቢቢሲ ጋዜጠኞች ጉዳዩን ለማጣራት አሰሳ ያደርጋሉ። በዚህም ቪዲዮ የተሰራው እንግዲህ በማሊ እንደሆነ ይደርሱበታል። ወደ ማሊ አቅንተው ጉዳዩን ለመዳሰስ ሞክረዋል ማለት ነው። እንግዲህ በቻይና የሚለቀቁ ቪዲዮዎች የተለያዩ ይዘት አላቸው። አንዳንዶቹ መልካም ምኞትን የሚገልጹ፣ የልደትና የጋብቻን መልካም ምኞት የሚያስተላልፉ ከ10 ዶላር እስከ 70 ዶላር በኦንላይን ሚዲያው ለሽያጭ የሚቀርቡ ናቸው። እነዚህኞቹ ደግሞ ጥቁርነትን ዝቅ የሚያደርግ፣ ልጆቹ በቻይንኛ የሚናገሩትን ቃላት አያውቁም፣ ግን ሌላኛው ይህን ቪዲዮ የሚቀርጸው አካል ወይም ሰው ደግሞ እንዲሉት በሞቅ ባለ በጋለ ስሜት ነው እነሱ የሚናገሩት። የኔ IQ ዝቅተኛ ነው ወይም ደግሞ የአስተሳሰብ ደረጃዬ ዝቅተኛ ነው የሚል ጥቁሮችን የሚያንቋሽሽ ሀሳብ ነው በቻይንኛ ሲያስተላልፉ የነበሩት። ይህንንም ደግሞ ቪዲዮ response ወይም ምላሽ የሰጡት ግማሾቹ ሲስቁ ነበረ፣ ግማሾቹ ግን ይህ በጣም በከፋ ደረጃ የሄደና ዘረኝነት ነው ሲሉ በርካቶች ተቃውሞታል። እንግዲህ ይህንን ቪዲዮ የሰራውን አካል ለማግኘት ወደ ስፍራው አቅንተዋል። የቢቢሲ ጋዜጠኞች በወቅቱ ጥናት ካደረጉ በኋላ፣ ቤተሰቦቻቸውንም ካነጋገሩ በኋላ እነዚህ ህጻናት በጣም በአነስተኛ ሳንቲም እንደሚያሰራቸው፣ ትምህርታቸውን ትተው ሁሉ ይህን ቪዲዮ ለመስራት ቀኑን ሙሉ ከሱ ጋር እንደሚውሉና ቤተሰቦችን በዛ ድህነት ውስጥ ስላሉ ብዙም እንደማይቃወሙ፣ አንዳንዶቹ እንኳን ለማስቀረት ቢሞክሩም ከእጃቸው ነጥቆ እንደሚወስድ፣ በቪዲዮም ላይ የተሳተፉ ልጆች በትክክል ካልሰሩ እንደሚቆነጥታቸው፣ እንደሚመታቸው ነው የተናገሩት። እንግዲህ ሱሱ ይባላል። በኋላ ላይ ግን ቪዲዮን አልሰራውም ብሎ ክደዋል። ነገር ግን አንድ ግለሰብ ነው በወቅቱ የተገኘው።
አንድ ግለሰብ ነው።
በእርግጥ የኔ IQ ወይም ደግሞ የአስተሳሰብ ደረጃ ዝቅተኛ ነው የሚለውን ቪዲዮ መሰረት ተደርጎ ነው ፍለጋው የተደረገው። የተገኘውም አንድ ግለሰብ ነው። ነገር ግን በርካቶች በዚህ ዘርፍ ውስጥ እንደተሳተፉ ነው የሚታወቀው። እነዚህንም ፈልገው ማግኘት እንደሚገባ ነው። ነገር ግን በማህበራዊ ሚዲያ አጠቃቀማችን የሚለቀቁ መረጃዎች ሁሉ ትክክለኛ እንዳልሆኑ፣ እንዲሁም ደግሞ እንደዚህ አይነት መረጃዎች ሲኖሩ ሪፖርት ማድረግ እንደሚገባና ዘረኝነትን ሊያስፋፉ የሚችሉ መረጃዎችን ባለማጋራት እንዲሁም ደግሞ ለፌስቡክ ሪፖርት በማድረግ ሁሉ መቃወም እንደሚገባ ነው የተነገረው። እንግዲህ ከድህነት ጋርና ለጥቁሮች ካለው አመለካከት ጋር በተያያዘ በርካቶች ይህንን ስራ እንደ ንግድ አድርገው ገቢ እያገኙበት ይገኛሉ በሚል ይህን እንግዲህ ግለሰብ ሱሱ የተባለው፣ ሱሱ ማለት በቻይንኛ አጎት ማለት ነው። ይህንን እንዲጠሩ ነው እንግዲህ ልጆቹን ሲያስተምር የነበረው። ማህበረሰቡ ግን ከዛ ስፍራ ለቆ እንዲወጣ እንዳደረገው ነው የተነገረው። እንግዲህ ከማህበራዊ መድረኮች አጠቃቀም አንጻር ብዙዎች ሊማሩበት ይችላሉ በሚል ነው። ሌላኛው እንዲሁ ከማህበራዊ አጠቃቀም አንጻር የማህበራዊ ገጾችን ስንጠቀም ብዙ ጊዜ በምድር ላይ ያሉ ሰዎች ናቸው። ይህንን ግን ቲክቶክ አሁን በቅርቡ ወደ በርካቶች ተወዳጅነትን ያተረፈው ወደ ጠፈር የወሰደችው ጣሊያናዊት ትኩረትን ይዛለች። ይቺ ክሪስቶፈርቲ የተባለች ጣሊያናዊት እንግዲህ በእጅጉ እውቅና እንዲያገኝ ያደረገችው ቲክቶክን በጠፈር ላይ በመቅረጽ የተለያዩ መረጃዎችን ስትለቅ ነበርና ከዛም ከተመለሰች በኋላ በያዝነው ሚያዝያ ወር እንግዲህ ወደ ምድር ተመልሳለች። ነገር ግን እዛ የሰራቻቸውን ቪዲዮዎች አሁንም ድረስ እየለቀቀች ትገኛለች። እንግዲህ ይህቺ ጣሊያናዊት ከዚህ ቀደም በተለይ በጠፈር ላይ በ2014 በፈረንጆቹ ማለት ነው ለ199 ቀናት በጠፈር ላይ በመቆየት ታሪክ የሰራች ጠፈርተኛ ነበረች። አሁን ደግሞ ቲክቶክን ወደ ላቀ ደረጃ በማሻገር ታሪክ ሰርታለች ተብሏል። ከሷ በኋላ ግን 199 ቀናት በላይ ያሳለፉ በ2017 እና 2019 ሌሎች ጠፈርተኞች አሉ። የእሷ ክብረ ወሰን ተሰብሯል። ነገር ግን በዚህ የመጀመሪያውን ክብረ ወሰን በመያዝ ጠፈር ላይ የምትጠቀስ ጣሊያናዊት ናት። ታዲያ ይህንን ቪዲዮ ከለቀቀች በኋላ በተለይም ደግሞ የፊልም ደራሲ የሆነውን ዳግላስ አዳምስን የሚመለከት እሱን የሚያስተዋውቅ መረጃ ከለቀቀች በኋላ ወደ 17 ሚሊዮን የሚጠጉ ሰዎች ይህንን ቪዲዮ እንደተመለከቱት ነው። ሌሎችም በርከት ያሉ ተመልካቾች ያገኙ የቲክቶክ ቪዲዮቿን እንደተመለከቱላት ነው የተነገረው። እንግዲህ በዚህኛው ዘርፍ ደግሞ ቲክቶክን ወደ ጠፈር የወሰደች ጠፈርተኛ በሚል በርካታ ዓለም አቀፍ ሚዲያዎች እንግዲህ የእሷን ስም እያነሱ እየተነጋገሩበት ይገኛል። ወደ ሌላኛው መረጃችን ስናልፍ ከ art ኡ ጋር የተያያዘ ነው። ግብፃዊው አርቲስት እንግዲህ የፀሐይ ብርሃንን በመጠቀምና አሸዋና እንቁላልን በመጠቀም በተለየ መልኩ የሚሰራቸው ስራዎች በርካቶችን ቀልብ ስቧል። በተለይ በኦንላይን ከተለቀቀ በኋላ በርካቶች የእሱን ስራ እያደነቁ ይገኛሉ። እንግዲህ እንደምንመለከተው በፀሐይ ብርሃንንና መስታወትን በመጠቀም ስዕሎችን ይሄኛው ስዕል እየሳለ ይገኛል። የታዋቂ ግለሰቦችን ስዕል ነው የሚስለው። እሱ እንደሚናገረው በተለይ ይሄኛው የአሳሳል ዘዴ ለረጅም ሰዓት ከአንድ ሰዓት በላይ ፀሐይ ላይ መቆምን ይጠይቃል። እንዲሁም ደግሞ ለዓይንም ከባድ ጉዳት ሊያስከትል ይችላል። ነገር ግን ለአርቱ ካለው ፍቅር የተነሳ ይህንን ስዕል እየሰራ እንዳለ ነው የተናገረው። በሌላ በኩልም ደግሞ የተለያዩ አሸዋና እንቁላል በመጠቀም ለየት ያሉ ስዕሎችን ይስላል ማለት ነው። አርቲስቱ ሆሳም ጋማል ይባላል። በተለይም ደግሞ በግብጽ እንደዚህ አይነት የስዕል አውደ ርዕዮችን ለማዘጋጀት ብዙም ታዋቂ አይደለም፣ ወይም ደግሞ ብዙ ጊዜ አይዘጋጁም፣ ይሄ እድል የለምና አሁን ላይ ታዲያ በኦንላይን የእሱ ስራዎች ከተለቀቁ በኋላ ታዋቂነትን አትርፏል ማለት ነው። የአሳሳል ዘይቤውም በጣም ለየት ያለ በመሆኑ በርካቶች እየተጋሩት ይገኛል።
በጣም
እንግዲህ ይህን እንቁላል በመጠቀም የተወሰነ ካበሰለ በኋላ ምስል እንዲፈጥርለት ነው ያደረገው እና ያልተለመዱ ነገር ግን ደግሞ የምናውቃቸው አርቲስቶችን መልክ የሚሰጥ ነገር ስለሆነ ከምስሉ በኋላ የሚወጣው ከስራው በኋላ የሚወጣው ነገር በርካቶች እንግዲህ እየተጋሩት ይገኛሉ።
ሞናሊዛ የሚያስገርም ነገር ነው። አሁን መጥበሻ ላይ እንቁላል አርጎ የሆነ ምስል ማምጣት በጣም ገጣጥሞ ደግሞ እዚህ ጋር
በጣም ከዛ ይሄን ራሱ አዞ የሚበላ ሰው ሊኖር ይችላል። Wow!
በተለያየ መልኩ የተበታተነውን ስዕል ከሳለ በኋላ እንግዲህ ሲገጣጥመው አንድ የምናውቀው በፊልም ላይ ያለውን ገጸ ባህሪ የሚያመጣ ነው።
ስትሮቤሪ።
የእሱ የአሳሳል ዘይቤ እንግዲህ በርካታ አርቲስቶችም እንደዚህ የራሳቸው የሆነ የአሳሳል ዘይቤ ያላቸውና ይሄኛው ደግሞ ለየት ባለ መልኩ ስራውን ይዞ ቀርቧል እና በርካታ የማህበራዊ ሚዲያ ተጠቃሚዎችም የተጋሩት ነው።
ቀልብ ይገዛል። እውነት ነው። በጣም እናመሰግናለን ማስተዋል። መልካም ቀን ይሁንልሽ።
አመሰግናለሁ።
መልካም።
መልካም ቀን።